ተመልከቱ እስኪ እኛ በቀን ስንት ጊዜ ቁርአን የምንቀራው? ተመልከቱ እስኪ ራሳችሁን ጠይቁ። በቀን ስንት ጊዜ ነው ቁርአን የምናዳምጠው? በቀን ስንት ጁዝ ነው ቁርአን የምንቀራው? እንደዚሁ የቁርአን እኛ የቁርአን ሰዎች ነን ብለን የምንጠራው ዝም ብለን ነው ይህን ቁርአን የቤት ማሳመሪያ የምናደርገው ግድግዳ ላይ በማስቀመጥ? ይሄ አይደለም ትክክለኛ በቁርአን መስራት የሚባለው። ራስሽን ጠይቅ፣ ራስህን ጠይቅ። አንተም ቁርአንን ለማዳመጥ ጊዜ ታደርጋለህ? ሰዎች አሁን ሙዚቃን ለማዳመጥ፣ ፊልምን ለማየት፣ ቀልድ ነገር prank ና የተለያየ ቀልዶችን የማሾፊያ ነገሮችን ለማየትና ለመከታተል ብዙ ጊዜ ሲያሳልፉ እናያለን። ፊልም ላይ አንድ ሰዓት ተኩል ቢቀመጥ ምንም አይመስለውም። ሙዚቃን ደጋግሞ ቢያዳምጥ ምንም አይመስለውም። ጊዜ ያለው ዝም ብሎ ቀልድ prank እየተባለ በውስጡ ይሄኔ ትልቅ ማዕሲያ፣ ሴቶች ራቁታቸውን እየሆኑ በሰው እየቀለዱ በላንዳንዴ በዲን እያሾፉ ያን ለመከታተል ጊዜ ያላት ጊዜ ያለው እሱ ቲክቶክ ላይ ገብቶ ለመቀለድ ቲክቶክን ለመከታተል ጊዜ ያለው፣ ፌስቡክን ለመጎርጎር ጊዜ ያለው፣ ግን ቁርአን ለመቅራት ጊዜ የለውም። አይ እኔ busy ነኝ፣ እኔ ሰው ቤት ነው የምሰራው ትላለች። እሷ ትመጣና አረብ ሀገር ካለች ግን ስራ ከጨረሰች በኋላ ፌስቡክ ላይ የምትቀመጠው በትንሹ 1 ሰዓት 2 ሰዓት ነው። ለፌስቡክ ጊዜ አለሽ፣ ለ social media ጊዜ አለሽ፣ አንተም ጊዜ አለ፣ ቁርአን ጊዜ የለክም። ለዚህ ነው እኮ ረሱል ሰለላሁ ዐለይሂ ወሰለም ሸክዋን ያቀረቡት። ባያቀርቡ ኖሮ አይገርምንም ነበረ። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا፣ ጌታዬ ወይ የኔ ህዝቦች እኮ ይህን ቁርአን አኮረፉት አሉ ረሱል ሰለላሁ ዐለይሂ ወሰለም። አሁን ያለንበት ሁኔታ ቢመለከቱ ምን ነበር የሚሉት ረሱል ሰለላሁ ዐለይሂ ወሰለም? አንድ ጁዝ ለመቅራት እኮ ከበዛ ተኩል ሰዓት ነው ወይ 40 ደቂቃ ነው የሚፈጀው። ይሄን በቀን ማድረግ ይከብደናል እኛ። ግን ፌስቡክና የተለያየ ሚዲያ ላይ ገብቶ ለማውራት፣ የማይጠቅም ነገር ለመከታተል፣ የማይጠቅም ነገር ለማዳመጥ፣ ቀልብን የሚያደርቅ የሆነው፣ ጊዜ የሚያቃጥል የሆነው፣ የሰውየው ስነ ምግባር የሚያበላሽ የሆነው ነገር ለመከታተል ጊዜ አለ። ግን ቁርአን ለማዳመጥ ቁርአንን ለመቅራት ጊዜ የለም። በል አንዳንዴ ደግሞ በጣም የሚገርም ጉዳይ ጣሊበል ዕልም የሆኑ ሰዎች ራሱ እኔ ኪታብ እቀራለሁ የምትለው፣ እኔ ኪታብ እየተማርኩኝ ጣሊበል ዕልም ነው የሚለው ለቁርአን ጊዜ የለውም። አለበለዚያ ጣሊበል ዕልም ሐቂቂ ትክክለኛ ጣሊበል ዕልም ከሆነ በቀን ውስጥ የቁርአን ፕሮግራም ሊኖር ይገባል። የፈለገ የሚያፍዘው ቢኖርም የሚጽፈው ቢኖርም ብዙ ደርስም ቢከታተልም ራሱ ግን በቀን ውስጥ ግዴታ ቁርአን የሚቀራበት ጊዜ ሰዓት ለሱ ሊኖረው ይገባል።